የዶሮ እርባታ ስራ ውስጥ ወይ የተሳተፍክ ነው፣ ወይ የተሳተፍሽ ነው፣ ወይ ለመስራት እቅዱ አላችሁ፣ ወይ ዝግጅት እያደረጋችሁ ነው። ዶሮ እርባታ ግን ከኔ ምን ይፈልጋል ብላችሁ ጥያቄ ከፈጠረባችሁ አሁን የምነግራችሁን ሰባት ስምንት ነገሮች ካላወቃችሁ ገንዘባችሁን እዛው ባንክ ውስጥ ይቀመጥ፣ እዛው አካውንታችሁ ውስጥ ይቀመጥ፣ ወጪ አታድርጉት ማለት ነው። ይሄ ስራ ለእናንተ ስለማይሆን አሁን ስለማነሳቸው topic ኦች እያንዳንዳቸውን detail መረጃቸውን ሊኖራችሁ ይገባል። ወይም ደግሞ ምንድን ነው፣ እንዴት ነው የምሰራው የሚለውን እንድታውቁ የሚረዷችሁ ነጥቦች ናቸው። በቃ ዶሮ እርባታ ጠቅለል አድርገን ስናወራው ሰዎች የሚፈሩበትን ምክንያት እነዚህን ጉዳዮች ባለማወቃቸው ነው። የሚከስሩበትን ምክንያት እነዚህን ነገሮች አለማወቃቸው ነው ብዬ አስባለሁ እንደ ግል። በአጠቃላይ አንድ ሰው ስለ ዶሮ እርባታ ሊያወራ ቢችል እንኳን ሊያወራ የሚችለው ይህንን ጉዳይ ነው አሁን ማነሳላችሁ ነው። ከዚህ ውጭ ምንም ዶሮ እርባታ ዶሮች ዶሮች ከመሆናቸው ውጭ ስራው ውስጥ ገብተን እንየው ከተባለ ከዚህ ውጭ ምንም እንደማያወራ እርግጠኛ ነኝ። ስለዚህ ዛሬ አድማጭ ተመልካቾች ትልቁ ቻናሌ ላይ እንደውም ይህንን አልለቀኩትም ለትንንሽ ዶሮ አርቢዎች እንግዲህ በዚህ በሁለተኛው ቻናላችን ለእናንተ ይጠቅማችኋል። በተለይ ጀማሪ ስለሆናችሁ በቅርብ የተከፈተ ቻናልም ስለሆነ ብዙ ከኔ ጋር አልቆያችሁም እና በቃ ይሄ በእርባታ ዘርፍ ላይ በቆየሁባቸው ጊዜያቶች ውስጥ በጣም ጠቃሚ ናቸው ብዬ ያሰብኳቸውን ናቸው። ዛሬ አንዳንዱን ነካ ነካ አድርጌ ያልፍላችኋለሁ፣ ግን ብታውቋቸው በቃ እነዚህን ነገሮች እንድታውቋቸው ፈልጋለሁ ካልኩኝ እናንተ የግድ ስለዚህ ጉዳይ ወይ በትልቁ ቻናላችን ገብታችሁ ብዙ መረጃዎችን ስለ እያንዳንዱ ነገር ማግኘት ትችላላችሁ፣ አሊያም ከሌላ ቦታ refer ማድረግ ይኖርባችኋል። ብቻ ግን እነዚህ ርዕሶች በዚህ በዶሮ እርባታ ላይ ገባው ብላችሁ ካሰባችሁ ግዴታ ማወቅ የሚገባችሁ ናቸው። እንደ ማስጠንቀቂያም እንደ ማሳሰቢያም ብትወስዱልኝ በጣም ደስ ይለኛል። የቻናሌ ተከታታዮች ይሄ ቪዲዮ like፣ share እያደረጋችሁ እንግዲህ አብራችሁኝ እንድትቆዩ ከወዲሁ ጋብዛለሁኝ። የ VIP ሰልጣኞቻችን ከጊዜ ወደ ጊዜ እየበዙ ነው የሚገኙት። ዶሮ order የሚያደርጉም ያው እንደምታውቁት የዶሮች እንሸጣለን የሚለው ማስታወቂያ ሰዎች በጣም information ኑ ስላላቸው አሁን ላይ በጣም እያቀዘቀዝን ነው መተናል እና በድጋሜ ግን ይሄ information ለሌላችሁ የ2 ወርና የ3 ወር ቄብ ዶሮችን የቦቫንስ ምርጥ ዝርያዎችን ሙሉ ኃላፊነት ወስደን በነጻ ትራንስፖርት ከ full package ጋር እርባታችሁን ከማሰናዳት ጋር ሙሉ እንቅስቃሴውን እኛ ኃላፊነት ወስደን እርባታችሁን ዝግጁ አድርገን እርባታውን የማቋቋም ስራ እንሰራለን ማለት ነው። ስለዚህ እኛ ጋር መታችሁ በአጠቃላይ ምንም ነገር የለም ብጀምረው ስለማልጨርሰው እኛ ጋር የምታገኙትን ግብአቶች ምንም አታጡም በሚለው እናልፈዋለን ማለት ነው። የመጀመሪያ እንደ ሀሳብ ብዬ ያነሳሁት በዶሮ እርባታ ላይ ዋጋ ከሚያስከፍሏችሁ ነገሮች ምን ነው በምን ቀን ነው ዶሮ እርባታው ሲገባውት እንዳትሉ ከሚያረጋችሁ አንደኛው ነገር ውስጥ የቦታ መረጣችሁን አስተካክሉ። የቦታ መረጣ በእርግጥ አንድ ዶሮ አርቢ ወደዚህ ስራ ሲገባ ምንም ነገር አይታየውም። ሁሉም ነገር በቃ ስለማያውቃቸው ድፍን ጨለማ ነገር ነው። ገና ገብቶ ነው የሚሞክረው። ነገር ግን ደግሞ ከእንደዚህ ያሉ ቻናሎች ደግሞ የምትረዱት አሁን እኔ ስገባ የነበረበት በጣም የሚያስቀኝ እኮ ነው። በጣም እኔ ስገባ ወደ እርባታ ያስቀኛል። አሁን አሁን ብቻዬን ሁላ ያስቀኛል እንደዚሁ ማለት ነው ያረኳቸው ነገሮችን ሳስብ። ስለዚህ ያን ጊዜ ምንም እኔ የማውቀው ነገር የለም። ሰዎች እንዲህ ነው ብሎ አይናገሩም። ስለዚህ ይሄ እኔ የሄድኩበትን መንገድ ቢያንስ በተሻለ መንገድ እንድትሄዱ ስለምፈልግ ነው። የቦታ መረጣ ላይ በደንብ ጥንቃቄ እንድታደርጉልኝ እፈልጋለሁ። የቦታ መረጣ ላይ አንደኛ አካባቢያችሁ ላይ እርባታ ባይኖር ይመረጣል። በ500 ሜትር radius ውስጥ ማለት ነው። በእንደዚህ በዚህ ክልል ውስጥ ባይኖር እርባታ ባይኖር ይመረጣል። ሁለተኛ ነገር ደግሞ እነዚህ basic amenity የምንላቸው እነዚህ ውሃ፣ ማብራት፣ መንገድ የተሟላለት ቢሆን ይመረጣል። ስራችሁን እንዳያከብድባችሁ። በቃ እነዚህን ካሟላ ሌላው እናንተ modify አድርጋችሁ በሚመቻችሁ መንገድ ማሰራት ወይም ደግሞ መተግበር ትችላላችሁ። ሁለተኛው የቤት አሰራር ከዚሁ ጋር ተያይዞ እኔ ዶሮ እርባታ ዶሮ ከሰጧቸው ሰዎች ለምሳሌ ቤት እኔን ሳያማክሩ የሰሩ፣ ስልጠናውን ሳይወስዱ የሰሩ ሰዎች አሉ። ዋጋ እየከፈሉ ነው ያሉት። ስለዚህ አንዳንድ ጊዜ አስተካክሉ ተብሎ የማያስተካክሉ ሰዎች አሉ። ዋጋ ያስከፍላቸዋል። እነሱ መድኃኒት ለዶሮቻቸው በመግዛት ሱሰኛ የሆኑ ናቸው። እዚህ ጋር እጃቸው ላይ ያለውን ነገር አንድ አናጺ ጠርቶ እንደማስተካከል በመድኃኒት የመድኃኒት መግዛት ሱስ የያዛቸው ብዙ ሰዎችን አውቃለሁ። እና ስለዚህ ይህንን ባታደርጉ በጣም እመክራለሁ። ከዚህ በተጨማሪ ታዲያ የዝርያን በተመለከተ ያው አጠር አጠር አድርጌ ነው እየነገርኳቸው ያለሁት እና ዝርያን በተመለከተ ለእንቁላል የምንመርጣቸው ዝርያዎች አሉ። ለእንቁላል የምንመርጣቸው ዝርያዎች ሀገራችን ላይ ሁለት ናቸው። በቃ ብዙ መልፋት አይጠበቅባችሁ፣ ሁለት ናቸው ያሉት። ከነዛ ከሁለቱ አካባቢያችሁ ግን ይወስነዋል። የት አካባቢ ነው የምሰራው? ከጫጩት ጀምሮ ነው ወይ አሳድጌ እንቁላል ማስጥለው ወይስ ከሰው ነው ቄብ ዶሮችን ገዝቼ ምጀምረው የሚለው የእናንተ አጀማመር ላይ ወሳኝነት አለው። ሁለቱን ዝርያ አንዱ ከአንዱ የተሻለ ነው ለማለት performance ኣቸው በጣም ተቀራራቢ የሚባል ነው።
ብዙ የተራራቀ የ quality እንትን የላቸውም፣ ወይም perform የሚያደርጉበት የ productivity ላይ በጣም ተመሳሳይ ተቀራራቢ የሚባሉ ናቸው። አንዳንድ ስለ behavior ስናነሳ ትንሽ አንዱን ከአንዱ ደረጃ እንድናወጣለት የሚያስገድዱን ይሆናሉ ማለት ነው። ሌላው የ feeding ፕሮግራማችሁ እንዴት፣ የት አካባቢ ነው ያለሁት፣ ምን አይነት የ feeding schedule መጠቀም አለብኝ የሚለው በደንብ ብትገነዘቡ በጣም መልካም ይመስለኛል። ሰዎች በጣም high quality የሚባል የ layer mash feed ገዝተው ዶሮች አልበላም ይላሉ። ዋናው ምንድን ነው? ስለ መኖ quality የምናነሳው ዶሮዎች መጀመሪያ በልተውት ሲያበቁ ነው። በእርግጥ የመኖ quality ግምገማው ራሱ ከሽታው ይነሳል። ስለዚህ ብዙ ነገሮች አሉ። እነዚህ የአመጋገብ ጊዜ ግን ሰዎች ኢትዮጵያ ላይ እንደው ሁሉም እርባታ ላይ የመጎብኘት እድል ካገኛችሁ አብዛኛዎቹ ተመሳሳይ የሆነ አሰራር ነው የሚሰሩት። ያው ትልቁ ቻናል ላይ ይሄን ጉዳይ አንስቼዋለሁኝ እና ተመሳሳይ የሆነ አመጋገብ schedule ይጠቀማሉ። ነገር ግን ያሉበት ቦታ ደግሞ የተለያየ ነው። ታዲያ የተለያየ ቦታ ካሉ ተመሳሳይ አመጋገብ እንዴት ሊጠቀሙ ይችላሉ? ጥያቄ የሚያስነሳ ነው። ስለዚህ ያላችሁበት አካባቢና የምትጠቀሙት የ feeding ፕሮግራማችሁ schedule ኣችሁ መለየት አለባችሁ። ለዚህ አካባቢ ምን አይነት አመጋገብ ብጠቀም፣ ያ የገዛችሁበት ሰውዬ በቀን ስድስቴም ሊመግብ ይችላል። እናንተ ጋር ከመጡ በኋላ ግን መስተካከል መቻል አለበት። ጉዳት የሚያመጣው እነሱ ጋር ያለ ወይም ደግሞ እነሱ ጋር በነበረበት ሰዓት ሳይሆን እናንተ ጋር ከመጡ በኋላ ነው። በእርግጥ እንደውም ዶሮቻችሁ እስከ አራተኛ ሳምንታቸው ድረስ 8 ጊዜ ያክል ዶሮቻችሁ ይመገባሉ። 8 ጊዜ ያክል ቢመገቡ ይመከራል። ስለዚህ ከዚህ ጋር ተያይዞ በጣም እድገታቸው እየጨመረ በሄደ ቁጥር እናንተ የምትጠቀሙት የ feed quality የምንለው quality ብዬ የማነሳው ግን ከዚህ ከ crude protein ነውና ከኪሎ ካሎሪ ጋር ተያይዞ ከ energy መጠኑ ጋር ተያይዞ ነው ማነሳላችሁ። ሌሎች quality የምንገመገብባቸው ነገሮች ይኖራሉ። ነገር ግን እነዚህ እየወረዱ እየወረዱ ይመጣሉ። ዋጋውንም ብታነሱት ከ starter ጀምሮ እስከ phase 2 ድረስ ባለው የተለያየ አይነት ዋጋ አለው። እየወረደ እየወረደ የሚመጣበት ነው። ስለዚህ በአጠቃላይ ልላችሁ የፈለግኩት ለእኔ አካባቢ ምን አይነት አመጋገብ መምረጥ አለብኝ የሚለውን አንድ ዶሮ አርቢ ካላሰበ ስራው የተዘበራረቀ ይሆናል። ቋሚ ነው ወይም ደግሞ በዚህን ጊዜ እንደዚህ ይጠበቃል ብላችሁ በትክክል ያንን ነገር ማግኘት አትችሉ። ስለዚህ ብታስተካክሉት ብዬ እመክራለሁ። ሌላው የእንቁላል ጣይ ዶሮ አያያዝ፣ ይሄ ሰፊ ሀሳብ ነው። እውነት ለመናገር ሰፊ ሀሳብ ነው። በእርግጥ VIP ሰልጣኞች በሚሰለጥኑበት ሰዓት እነዚህ ነገሮች ነው በአጭር ባጭሩ የምነግራቸው ማለት ነው። እነዚህ አሁን ያነሳሁላችሁ ከቦታ መረጣ፣ ቤት አሰራር፣ ዝርያ መረጣ፣ የአመጋገብ ስርዓቱን፣ የእንቁላል ጣይ ዶሮ አያያዝ risk ላይ እንዳይጥላቸው፣ የስራቸው ነገ ቋሚ እንዲሆን፣ ምርቱ አጠቃላይ on track እንዲሄድ፣ በቃ የአንድ የ3-4% ልዩነት በ production ላይ 3-4% ልዩነት ብቻ expect የምናደርገው አለ production ላይ፣ daily production ላይ አጠቃላይ ከመንጋው የምናገኘው ማለት ነው። ያ ብቻ ሆኖ እንዲቀጥል ነው የምናደርገው ማለት ነው። ስለዚህ እንቁላል ጣይ ዶሮ አያያዝ እስቲ comment ላይ ጻፉልኝና እስካሁን ያዳመጣችሁኝ ካላችሁ፣ እስካሁን የጠበቃችሁ ካላችሁ እጅጉን ክበሩልኝ። እጅግ በጣም አመሰግናለሁ። ነገር ግን comment ላይ ጻፉልኝ እስቲ እንቁላል ጣይ ዶሮ አያያዝን መማር ትፈልጋላችሁ? ክፍል 1 ክፍል 2ን እያልን እንቀጥል። በዚህ ውስጥ ሀሳብ አስተያየቶቻችሁን comment ላይ ጻፉልኝና በጣም ስናገረው ራሱ ስለምወደው ነው። በነገራችን ላይ ብናገር ብናገር አልጠግበውም ስለ ዶሮ ማለት ነው። ሰዎች እንደኔ እንዲሆኑ ፈልጋለሁ፣ ወይም ደግሞ የኔን ያክል passion እንዲኖራቸው ፈልጋለሁ። በጣም ተረድተውት ቢሰሩና ሳይንሳዊ በሆነ ነገር ተግባብተን ብቻ ብዙ ነገር ማለት ይቻላል። ሁላችሁም comment ላይ የእንቁላል ጣይ ዶሮ አያያዝ ወይም ደግሞ በአጠቃላይ እንደዚህ እንበለው አንዳንድ ቁጥር comment ላይ ጻፉልኝ እስቲ። እንደውም ምን ያክል ሰው እስካሁን እንዳዳመጠኝ በዛው check አደርጋለሁ። አንዳንድ ቁጥር ብላችሁ comment ጻፉልኝ። አንድ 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 ብቻ ብላችሁ comment አድርጉልኝና እስቲ ክፍል 1፣ ክፍል 2፣ ክፍል 3፣ ክፍል 4 እያለን ደግሞ እንቀጥላለን። ስለዚህ ከእንቁላል ጣይ ዶሮች አያያዝ ጋር ተያይዞ ማለት ነው። ሌላው ለእርባታ የሚያስፈልጉ እቃዎች ምን ምንድን ናቸው? አንዳንዶቹ ሰዎች ከወጪ ቁጠባ ጋር ተያይዞ የማይቀነስ እቃ ሲቀንሱ አያለሁ። የማይገዛ እቃ የሚገዙም ሰዎች አሉ። መጠን አለማወቅ። አሁን ገበያ ላይ ስትወጡ እኮ 50 ፍሬ የሚያስፈልገውን 150 ፍሬ ገዝታችሁ የምትሄዱበት ጊዜ ላይ ነን አይደለ? ሁላችንም እንደምናውቀው በመጠን መጠኑ እንዴት ነው የሚለካው የሚለውን ብታውቁት፣ መመገቢያ መጠጫ፣ መመገቢያ መጠጫ፣ መመገቢያ መጠጫ፣ መኖ መጠን አለው አይደለም? ጉዝጓዝ መጠን አለው፣ ቤት መጠን አለው፣ መድኃኒት መጠን አለው፣ ክትባት መጠን አለው፣ አንቲባዮቲኮች መጠን አላቸው።
በቃ እነዚህ ነገሮች በመጠናቸው መጠናቸውን ብናቅ ብዬ አስባለሁኝና መጠን የሚያስፈልጉ እቃዎች አሉ። እቃዎቹን ካወቃችሁ በኋላ ግን መጠናቸውን ደግሞ በተጨማሪ ብታውቁ ብዬ አስቀምጣለሁ። ሌላው ስለ መንቁር ቆረጣ፣ መንቁር ቆረጣ መቼ መቼ ያስፈልጋል? እንዴት በጣም ጥንቃቄ ማድረግ ያለባችሁ ከመቼ ዕለት ነው? አንድ ልጅ ደውሎልኝ ነበርና ዶሮቹ መንቁር ከተቆረጡ በኋላ ከፍተኛ የሚባል mortality፣ የሚያስደነግጥ አይነት የ morbidity መጠንና የ mortality መጠን ተከስቶ ነበር። ያላገገሙ ዶሮች ተቆርጠው ከ15 ቀን በላይ የፈጀባቸው ዶሮች ለመዳን ለማገገም፣ ዶሮች በትክክል ሲቆረጡ በነገታው ራሱ ከ75% በላይ የሚሆነው የመንጋው መጠን እንቅስቃሴ ላይ ናቸው። የ daily activity ያቸውን እንደ መጀመሪያው ለመመገብ የሚወስድባቸውን ለመጠጣት የሚወስድባቸውን ሰዓቶች በትክክል መጠቀም ይጀምራሉ። ስለዚህ መንቁር ቆረጣ ላይ ማሽኑን ገዝተው ወደ እርባታው ለመቁረጥ የሚገቡና ቢዝነስ የሚሰሩ ሰዎች አሉ። እነዚህ ሰዎች በትክክል ሙያው ኖሯቸው ነው የሚለው አፍንጫ ድረስ ገብቶ ደግሞ የሚቆርጥም አለ። ጫፏን ሄዶ የሚቆርጥም አለ። በጣም ብዙ የላይኛውን ቆርጦ የታችኛውን የሚተው አለ። ስለዚህ ትክክለኛው አቆራረጥ የትኛው ነው? መቼ መቼ ቅድመ ጥንቃቄዎች፣ ማሽኑን ገዝቶ እናንተን በብር እየከፈለ የሚቆርጥላችሁ ሰው ስራውን ለመስራት ነው የመጣው፣ ቆርጦ ለመሄድ ነው። ዋናው ዓላማው መቁረጥ ነው አይደለም? ስለዚህ ማድረግ ያለባችሁ ጉዳይ ምንድን ነው? እናንተ ለዶሮቻችሁ ቅድመ ጥንቃቄ ሞት እንዳይፈጠር፣ ቶሎ እንዲያገግሙላችሁ፣ ቶሎ production ኑ ከፍ እንዲል፣ ብዙ stress ላለማድረስ እነዚህ ጉዳዮች በደንብ የሚጠቀሱ ናቸው። ስለ underweight ጉዳዮች ያው በስፋት በቋሚነት የሚታወቁ ናቸው። Underweight ዶሮችን እንዴት ወደ standard weight እናመጣቸዋለን የሚለው በእርግጥ ከ1.2 ኪሎ እስከ 2.2 ኪሎ ዶሮቻችሁ ይሄ maturity level ላይ ሲደርሱ መሆን ያለባቸው ወይም ደግሞ pre-lay የምንለው age ላይ ሲደርሱ መሆን ያለባቸው ኪሎ ነው። ስለዚህ underweight ዶሮዎች እንዴት አድርገን እንለያቸዋለን? ለይተን ምን አይነት እንክብካቤ እናደርግላቸዋለን? የሚጠበቀው አጠቃላይ ዶሮቻችሁ እኮ አጠቃላይ underweight ሊሆኑ ይችላሉ። መንጋው እንዳለ እንዴት ወደ standard weight በፍጥነት እናመጣቸዋለን? ወደ standard weight በ maturity age ላይ ካልመጡ እድሜ ያልፍና production ኑ ወደኋላ በጣም የቀረ ይሆናል ማለት። ስለዚህ peak season ላይ መጠበቅ የነበር እድሜና ምርቱ ተመጣጣኝ አይሆንም ማለት ነው። ስለዚህ ከዚህ ትንሽ ሊረብሻችሁ ስለሚችል ይህንንም ጥንቃቄ። ሌላው ምርት ስለመቀነስ ጉዳይ ነው። 99.9999% የሚሆነው የኢትዮጵያ ውስጥ ያሉ ዶሮ አርቢዎች የምርት መቀነስ ጉዳይ ያሳስባቸዋል፣ ገጥሟቸዋል። 100% ማለት ይቻላል ያላጋጠመው እኔ በዚህ መሰረት ሄዶልኝ ይህን ያክል ጊዜ ጥለውልኛል በቋሚነት የሚል ዶሮ አርቢ በጭራሽ ፈልጋችሁ አታገኙ ውሸት ካልሆነ በስተቀር። ስለዚህ ይሄ ሁላችሁንም የሚመለከት ጉዳይ ነው ማለት ነው። ድፍን ኢትዮጵያ ውስጥ ይሄ ነገር ካጋጠመ ይሄ ነገር ይመለከታችኋል። የግድ ማወቅ አለባችሁ። ምን ምን ስህተቶችን ስፈጽም ዶሮቼ ምርት ይቀንሳሉ የሚለውን ብታውቁልኝ። ምን ምን ስህተት ስፈጽም ዶሮቼ ምርት ይቀንሳሉ፣ ምን አይነት ይሄ daily activity ላይ በሰዓት ነው። እያንዳንዷ ነገር በሰዓት ሰዓታችሁን ጠብቃችሁ ትገባላችሁ፣ ትወጣላችሁ፣ ስራችሁን አከናውናችሁ። አይ ዶሮቼ እንዴት ናቸው ሰላም ናቸው ወይ ናፈቁኝ ብላችሁ 10 ጊዜ ምገቡ የምትወጡ ከሆነ ይሄም አንድ የ productivity ላይ ተጽዕኖ የሚያደርግ ነገር ነው። ስለዚህ ይህንን በደንብ ብታቁልኝ ብዬ አስባለሁ። ምርት መቀነስ ጉዳይ እንዳልኳችሁ almost ሁሉም ዶሮ አርቢ በሚባል ደረጃ ገጥሟቸዋል። ጥንቃቄ አድርጉልኝ ብዬ አስባለሁ። ይህ ቪዲዮ ከተመቻችሁና ስለ እንቁላል ጣይ ደግሞ እንቁላል ጣይ ዶሮ አያያዝ እንደነገርኳችሁ ስናገረው ራሱ ደስ የሚለኝ በቃ ሳወራው ራሱ ደስ የሚለኝ አይነት ነገር ነውና በቃ ስለሱ ክፍል 1፣ ክፍል 2፣ ክፍል 3 እያልን ደግሞ ለጀማሪ ዶሮ አርቢ በቃ ጀማሪ ዶሮ አርቢ ማድረግ ያለበትን ነገር ቁጭ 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 እንዳደረግላችሁ ከፈለጋችሁ አንዳንድ ቁጥር ብላችሁ comment ላይ ጻፉልኝ። ቪዲዮውን ደግሞ like ሳታደርጉ እንዳታልፉ። ትንሽ ጠፋ ብዬባችኋለሁኝ። አዳዲስ ነገሮች ወደ እናንተ ይዤ ለማምጣት እየሞከርኩ ነው። ጀማሪ ዶሮ አርቢዎች ነገሩን እንዳለ ዝርግፍግፍ አድርጌ እውነታውን ወደ እናንተ አቀርብላችኋለሁ። መርጣችሁ ዶሮ እርባታ ይሆነኛል አይሆነኝም፣ አክሳሪ ነው አትራፊ ነው የሚሉትን ነገር እራሳችሁ እንድትወስኑ መረጃው ወደ እናንተ አቀብላለሁ ብዬ አስባለሁ። በቅርብ ቀን እንግዲህ ሁለት ቻናሎችም ስላሉ ብዙ ቻናሎች በዙብኝና የተለያየ ሀሳብ ለሁሉም ቻናሎች ለማከፋፈል ጊዜ የሚባለው ነገር ትንሽ አስቸጋሪ ሆነ። ወደ እናንተ ማቀርብላችሁ ነው የሚሆነው። እስካሁን ስለተከታተላችሁኝ እኔም ብላችሁ ስላዳመጣችሁኝ ዶሮ እርባታን ስለምትወዱ ክበሩልኝ፣ እንዳከበራችሁኝ ክበሩልኝ። እጅግ በጣም አመሰግናለሁኝ። ይህን ቪዲዮ like እና አንድ ቁጥር መጻፋችሁ እንዳትረሱ። ወዳጅ ዘመዶቻችሁ ይህንን ሀሳብ የሚፈልጉ ካሉ ደግሞ share አድርጉላቸው፣ ይድረሳቸው እና መረጃውን በደንብ እንዲያውቁትም እርዷቸውና የ subscribe ያላረጋችሁ ደግሞ ትኖራላችሁ በእርግጠኝነትና ብዙ ተመልካች ስላለው subscribe ያረጋችሁት መጠን ግን በጣም አነስተኛ ሆነብኝና እስቲ subscribe እና የደወል ምልክቱን ደግሞ እየተጫናችሁ አብረው ወደ ቀጣይ ምዕራፍ ደግሞ እንሸጋገራለን። ሰላም።